አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ አንድ እንደ ማስጠንቀቂያም እንደ ማሳሰቢያም እንድትጠነቀቁ የምነግራችሁ ነገር አለኝ ማለት ነው። በጣም አሳሳቢ ጉዳይና በጣም ጠቃሚ የሆነ ጉዳይ ነው የምነግራችሁ ማለት ነው። ምንድነው? ዛሬ አንድ የገጠመኝ ክስተት አለ። እሱንም ክስተት አብሬ የምነግራችሁ ነው የሚሆነው። ከዛ ክስተት በመነሳት ግን እናንተ ምን ማድረግ እንዳለባችሁ ወሳኝ ወሳኝ ነጥቦችን አስቀምጬ ለማለፍ ነው የመጣሁት። እስከ ዝግጅት የፍጻሜ ድረስ ተከታተሉ ዘንድ በአክብሮት እየጠየኩ ከዝግጅቱ ጋር መሀመድ ነኝ። አብራችሁ ይቆዩ። ዛሬ አንድ ስልክ ማታ ተደወለልኝ፣ ወይም ጧት ላይ 1 ሰዓት ከምናምን 2 ሰዓት ከምናምን አካባቢ ተደወለ። ማታም ደውላ ነበር እና ልጅቱ መጀመሪያ የሆነ ሰው ትቀጥራለች። ስትቀጥረው አብሽሪ ለሁሉም ነገር ችግር የለውም ምናምን ምናምን ነገር ይላታል። ከዛ በኋላ እሷ ልትመጣ አንድ ቀን ሲቀራት በነገረችው ቀን ያው ዛሬ እሳፈራለሁኝ ስለዚህ እንድጠብቀኝ ስትለው ቢያንስ ከ10 ጊዜ በላይ አስራ ምናምን ጊዜ ደውላ አላነሳም ይላታል። በመጨረሻ ላይ አንስቶ እንደማይመቸውና ምን ጭቅጭቅ አድርጎ ይዘጋባታል ማለት ነው። ከዛ በኋላ ይቺ ልጅ ቤተሰብ የላትም። ቤተሰቦቿ ማሻ የሚባል ሀገር ነው፣ ወሎ ማለት ነው። በጣም ሩቅ ቦታ ነው። ደካማ ናቸው። ወንድም እህት የላትም። ትንንሾች ናቸው። እሷ ናት ትልቅ የምትባለው ማለት ነው። ስደት 7 አመታት ሙሉ ኢትዮጵያን አታውቃትም። ስለ ኢትዮጵያ ባህሪ ምንም የምታውቀው ታሪክ የለም ማለት ነው። ስለዚህ እሷ መጣች። እኔ በዚህ ይህን ስራ ብዙም እየሰራሁ አይደለም፣ ላልተወሰነ ጊዜ አቋርጫለሁ የሚለውንም ወሬ ሰምታለች። ግን ሲጨንቃትና ሲጠባት ወደ እኔ ደወለች። ሲጨንቃትና ሲጠባት ደወለች። ሲደውል ወላሂ ሀቂቃ ማለት ነው እምቢ ለማለት ከበደኝ። ስራውን ሀቂቃ እየሰራው አይደለም ሰሞኑን። እኔ እንጃ በቃ ምንም ብዙም ሞራል የለኝም የመስራት። እዛ ቦሌም ላይ በጣም እያስቸገሩ ስለሆነ ኮድ 3 ቁጥር ደግሞ መኪና አይገባም ይላሉ። እኔም ከስራው ጋር ብዙም አልተዋሃድንም እና እሱ ነገር challenge ስለነበረ በቃ አልሰራም የሚል ነበረ። ግን ደወለች ስታለቅስብኝ ምን የት ልግባ የት ልድረስ ሌባ ይብላት ካልክ በቃ ችግር የለውም አለች። እሺ ለማንኛውም አላኩል ያህል ሰሞኑን ወደ ዱባይ ይጓዛለሁ ብያችኋለሁ። ለዛ የሚሆን shopping ማድረግ ያለብኝ ዛሬ ነበረ። ዛሬ በስነ ስርዓት shopping ማድረግ አለብኝ። በጣም ብዙ ቀጠሮ ነበር። ያንን ሁሉ ትቼ ከጀሞ ተነስቼ የት ሄድኩኝ? ቦሌ። ቦሌ ሂጄ ደግሞ እሷን አውጥቼ የት ልጣላት? የምጥልበት ቦታ ጠፋኝ። ለደሴ ያልካት በ high roof ከደሴ በኋላ ይቺ ልጅ ማን ያሳፍራታል? ያለኝ አማራጭ ምንድነው? አልጋ ሲይዤ እንደገና ጧት ተነስቼ እሷን ማድረስ ነው ማለት ነው። እሷ ግን ተገናኝተንም ራሱ የምትለው ነገር ቢኖር ምንድነው? ሰው ማመን ጎዳኝ ነው የምትለው። እሷ ሰው ማመን ጎዳኝ ነው የምትለው። እንግዲህ አስቡ፣ እኔ አጋጣሚ ዱባይ በርሬ በሆን ኑሮ እዚህ ባልኖር ኑሮ የሚፈጠረውን ነገር አስቡት እባካችሁ። ይሄ ችላ የሚባል ነገር አይደለም። ስለዚህ በቃ ተቀባይ እርግጠኛ የማታምኑት ሰው ከሆነ ምንድነው ማድረግ ያለባችሁ? ቤተሰቦቻችሁን ደውሉ በቃ፣ ወይንም ደግሞ የምታመቻቹትን ነገር አመቻቹ። እኔ በጣም እንትን የሚሰቀጥ እኔ እንደዚህ ነው እንደዚህ ነው እንደዚህ ነው እያልኩ ሚዲያ ላይ መናገሩም ብዙም አልፈለኩትም፣ እየተውኩት ነው እንጂ በጣም ብዙ መረጃ ነው የሚደርሰው። Even እንኳን እንደው ብር እንዘርዝር ብለው የጠፉባቸው ራሱ አሉ እዚሁ አዲስ አበባ ውስጥ ማለት ነው። አላየሁም እስከ መባል ድረስ ማለት ነው። ስራውን እንሰራለን እንቀበላችኋለን ብላችሁ ቃል እስከገባችሁ ድረስ ቃላችሁን ሙሉ ያ ጀማ።
ቃል መሙላት ነው ያለባችሁ። ዝም ብሎ ባልሆነ ነገር ነገር ማሳከር ወይም ደግሞ ነገር ማዋሰት። እዚህ ጋር ስራ መስራት የፈለገ ሰው ቃሉን መሙላት አለበት። ስለዚህ እንግዲህ እዚህ አገር ውስጥ እንቀበላለን እያሉ የሚሰሩትን ቤተሰብም ሊኖራችሁ ይችላል ወይ ጓደኛም ሊኖራችሁ ይችላል። ቃላችሁ ሙሉ በሏቸው። ቃላችሁ ሙሉ እባካችሁ። ኤርፖርት ላይ በዚህ አይነት መንገድ እየተሰቃዩ ነው። ስለዚህ የማታምኑት ሰው ከሆነ ignore አድርጉና ቤተሰቦቻችሁ እንዲቀበላችሁ አድርጉ፣ ወይም ሌላ ምርጫ ዘመድ እንዲመጣ አድርጉ። ያለበለዛ ግን የምታምኑት ሰው ከሆነ ግን ችግር የለውም፣ ኑ ቶሎ أهلا وسهلا። እኔ አልሰራም፣ በቃ አልሰራም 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 ብዬ ባልኩበት ሰዓት ነው። ባለፈው አንዷ እንደዚሁ አረ እህት እኔ እንደው መስራት አልፈልግም ይቅርብኝ ብዬ ስላት መሐመድ አለችኝ፣ ይህንን ስራ ስትጀምረው ከኔ በላይ የተደሰተ አለ ብዬ በዚች ምድር ላይ አላውቅም ነበረ። ነገር ግን አሁን ደግሞ እንደዚህ አይነት እኔ ሳልመጣ ስታቆመው ተናደርኩ። ለምን ስላት እኔ ታሪኬ ልንገርህ፣ እናትና አባቴ ደካሞች ናቸው፣ ወንድም የለኝም፣ እህቶቼ ደግሞ ታናናሾቼ ናቸው። አዲስ አበባ ዘመድ የሚባል የለኝም፣ ምን አባቴ ልሁን አለች። ተኸየሉ፣ በጣም ያስለቀሰኝ ነው ማለት ነው። እና ምንድነው ልላችሁ የምፈልገው ዋናው ትኩረት እባካችሁ ሊቀበሏችሁ የተዘጋጁትን ሰዎች በደንብ እርግጠኛ አድርጉ። ሁለቴ ሶስቴ የደውላችሁ check አድርጓቸው። እውነት ይመቻችኋል፣ እውነት ይመቻችኋል፣ ከነ ሰዓቱ ከነ ደቂቃው አሳውቋቸው። ከገባችሁ በኋላ ደግሞ ኤርፖርት ውስጥ ሲም ካርድ አለ። በፓስፖርታችሁ ሲም ካርድ ለማውጣት ሞክሩ። ይህንን ነው የምላችሁ ማለት ነው። ስለዚህ እባካችሁ አሁንም ቢሆን ራሳችሁን ጠብቁ። እንትን እያላችሁ ነው። ይህን ስላችሁ ላይመስላችሁ ይችላል። ወላሂ እሷ ልጅቱን ተናገሪ ብላት ትናገራለች። ግን ይህን advantage ተጠቅሜ እኔ ልጅቱን እንትን ራሷ እስካልጠየቀች ድረስ ሚዲያ ላይ ማቅረብ ወይም ደግሞ እሷ እንድትናገር ማድረግ አልፈለኩም። ምክንያቱም የእሷ ፈቃደኝነት እሷ እሺ ልናገር ብላይ ቢሆን ችግር የለውም። ግን ተናገሪ፣ ይህንን አጋጣሚ ጠብቆ ተናገሪ አይሆንም ብዬ ስላሰብኩኝ ነው። በራሴ ግን የሰማ ይስማ፣ እውነት ብሎ ያመነ ይመን። ከዛ ባለፈ ግን መረጃውን መጀመሪያ ስናወራ የነበረው ምናምን ምናምን እንደዛ አይነት ነገር እንትን አይልም። ምክንያቱም ከባለቤቱ እውቅና ውጭ ስለሆነ ነገሩ ግን እንደዚህ እየተሰራ መሆኑን እንድታውቁትና እንድትጠነቀቁ ነው የምፈልገው ነገር ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እንግዲህ ጥሩን ነገር ይወፍቃችሁ። ከዛ ደግሞ ሀገራችሁ ከገባችሁ በኋላ ደግሞ ምንድነው የሚባለው አተርፍ ባያ ጉዳይ እንዳትሆኑ ማለት ነው። የምትወስኑትን ውሳኔ በደንብ አረጋግጣችሁና የምትተማመኑበት ውሳኔ ነው መወሰን ያለባችሁ ብዬ የማስበው ማለት ነው። ስለዚህ በዚህ ጉዳይ በደንብ አስቡበት፣ በደንብ ትኩረት ስጡት፣ በደንብ ተጠንቀቁ ነው ብዬ የምለው። ሌላው ስለ ጉዞ ላይ በምትሆኑበት ሰዓት እንደው አንዳንዶቻችሁ እንደሚታነቅ ሰው ዝም ብላችሁ በባዶ እንትን አይባልም። ማድረግ ያለባችሁ ቢያንስ 100 ድርሃም ሊሆን ይችላል ወይ 50 ሪያል ሊሆን ይችላል። በኪሳችሁ የያዙ። ሰው ድንገት ባይመጣ እንኳን ኮንትራት ታክሲ ይዛችሁ የምትፈልጉበት ቦታ ስትሄዱ እንዳይቸግራችሁ ማለት ነው። ይህንን ነገር በደንብ ልታስቡበትና እንትን ልትሉበት ይችላል፣ ልትገነዘቡ ይገባል ማለት ነው። እና ውዶች ይህንን ይመስላል። ለማንኛውም ለዛሬ ያልኩት ይህንን ነበረ። እንግዲህ የሰማ ይስማ፣ ያልሰማ አይስማ በሚለው ነው የሚሄደው ማለት ነው። አላኩል ሐል አላህ ሱብሓነሁ ወተዓላ ሰላማችሁን ብዝት ብዝት ዝት ያደርግላችሁ። በጣም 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 ወዳችኋለሁም እንትን እልላችኋለሁ። ምክንያቱም ለምን ስለምታበረታቱ ስለምትመክሩኝ። ኧረ አንዳንዶቹ ልክ እንደ ራሳችሁ አድርጋችሁ ኩርኩም የምታደርጉኝም አላችሁ።
እወዳችኋለሁ ሁላችሁም ማለት ነው፣ በፍቅር ማለት ነው። አላኩል ያህል አላህ ሱብሓነሁ ወተዓላ ይጠብቃችሁ። ከዝግጅቱ ጋር ማሜ ነበርኩኝ። እንግዲህ አብራችሁ ስለቆያችሁ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።